ሰላም ለእናንተ ይሁን። እንደምን አላችሁ? እግዚአብሔር አምላክ የተባረከ ይሁን። በዚህ እየተነጋገርን በነበረው ርዕሰ ጉዳይ ላይ ደግሞ ቀጣዩን ክፍል እንደ እግዚአብሔር ፈቃድ እንመለከታለን። እየተነጋገርን የነበረው ርዕስ ጸሎት የሚል ነው። ጸሎት የአንድ ወገን ጉዳይ ብቻ አይደለም። እኛ ወደ እግዚአብሔር ብቻ የምንጮኸው ብቻ ሳይሆን እግዚአብሔርም ሲመልስ የምንሰማው ፈቃዱ በፈቃዳችን ላይ የሚገዛበት የሚሰለጥንበት ዋና መንገድ ነው ጸሎት። ስለዚህ ጸሎት ደግሞ ዛሬ በሌላ ሀሳብ እንዴት ተቀምጧል? ጸሎት ማለት በአድራጊው በእግዚአብሔር ታምኖ መናገር ነው። በአድራጊው በእግዚአብሔር ተማምኖ መናገር ነው። በዚህ ዘመን አንድ የተበላሸ ነገር አለ። በጥልቀት ያስተዋልኩትና ያየሁት ሰዎች ዝም ብሎ መልካምን ነገር ስለተናገሩ በቃ እንደ እግዚአብሔር ፈቃድ የሆነ የተናገሩ ይመስላቸዋል። ድንገት ከዚህ ከዓለማዊው ልምምድ ጋር ትንሽ የሚያመሳስለን አንድ ነገር አለ። እኛም መልካም ነገር እንናገራለን። Of course በዛኛውም ወገን ያሉ ይናገራሉ። ድንገት የኛ የምንናገረው የእግዚአብሔር ቃል መልካም ስለሆነ እነሱም መልካም የሚሉትን በልባቸው የተመሳሰለ ነገር ስለሚናገሩ የመመሳሰል ነገር ይታያል። እኛና እነሱን የሚለየን ከመልካሙ ከእግዚአብሔር አፍ የሚወጣን ቃል መናገራችን በክርስቶስ ኢየሱስ የእግዚአብሔር መልካምነት ተፈጻሚ ሆኖ በመንፈስ ቅዱስ ጭብጥ ስለሆነ ድንገት የምንናገረው ነገር በሕይወት የተዋጠ ስለሆነ የኛ ይለያል። ስለዚህ ጸሎት ስንል በአድራጊው በእግዚአብሔር አምነን እሱ ላይ ባለ ፍጹም መታመን ተደግፈን እኛ እንዲደረግልን ስንናገር ጸለይን ይባላል። እስኪ ይህንን በማርቆስ ወንጌል ምዕራፍ 11 እንመልከት። ታሪኩን እንደምታስታውሱት ኢየሱስ ወደ አንድ ከተማ ሲገባ በለስ አየ። በጣም ቅጠሏ ለምልሞ ነበር፣ ርቦት ስለነበር ወደ እሷ ሄደ ይላል ማርቆስ ወንጌል ምዕራፍ 11 ቁጥር 12። ከዛ በኋላ ባላገኘባት ጊዜ ረገማት። በነጋው በማግስቱ ከቢታንያ ሲወጡ ተራበ። ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። በለስ ወራት አልነበረም፣ ከቅጠል በቀር ብቻ በቀር ምንም አላገኘባትም። መልሶም ከአንቺ ለዘላለም ፍሬ አይገኝ አላት። ከዛ ይሄን ደቀ መዛሙርቱ ሰሙ። ከዛ ወደ ኢየሩሳሌም መጡ። ወደ መቅደስ ገብቶ በመቅደስ የነበረውን ንግድ ገበታ እየገለበጠ አስወጣ። ያንን ተናገረ። ከዛ ማታ ማታ ከከተማ እየወጣ ያድር ነበረ ይልና ምዕራፍ 20 በሚቀጥለው ቀን ማታ ነው የረገማት። የሚቀጥለው ማለዳ ማለዳ ሲያልፉ በለሲቱ ከስሯ ደርቃ አየኋት። So ጴጥሮስ ትዝ ብሎት፣ ትዝ ብሎት ማለት ለዘላለም ፍሬ ካንቺ አይገኝብሽ፣ ፍሬ አይበላ የሚለው የኢየሱስ የትናንትና ቃል ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። So ኢየሱስ በእምነት እግዚአብሔር ፊት የተናገረው ነገር የሆነበትን spiritual secret ነገረው። እንዲህ አለ ጌታ፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። እመለሳለሁ። በእግዚአብሔር እመኑ። መጀመሪያ ከመናገር በፊት በምትናገሩት ቃል ወደ ድርጊት መገለጥ ሕያው የሆነውን እግዚአብሔርን እመኑት። በእግዚአብሔር እመኑ፣ እውነት እላችኋለሁ አለ ጌታ። መጽሐፍ ቅዱስ ላይ ሶስት ቋንቋዎች አሉ። እላችኋለሁ፣ እውነት እላችኋለሁ፣ እውነት እውነት እላችኋለሁ። ይሄ ቃል የጸና በማይለወጥ ኪዳን የተያዘ ንግግር ነው። ስለዚህ ኢየሱስም አለ እውነት እላችኋለሁ ማንም ያለው ነገር የተናገረው ነገር እንደሚደረግለት ቢያምን፣ የተናገረው ነገር ይሆንለታል አይደለም ያለው፣ እንደሚደረግለት የሚያደርግለት አድራጊ አለ። ያ ደግሞ እግዚአብሔር ይባላል። ከመጸለያችን በፊት ጸሎታችንን የሚመልስ ነገርን በድርጊት የሚገልጥ አድራጊ አለ። ለዚህ ነው የዕብራውያን ጸሐፊ ሲናገር ማንም ወደ እግዚአብሔር የሚደርስ አለ እግዚአብሔር እንዳለ፣ ዕብራውያን ምዕራፍ 11 ቁጥር 6፣ እግዚአብሔር አለ ደግሞ ለሚፈልጉት ሁሉ ዋጋ የሚሰጥ ድርጊት የሚያቀርብ አምላክ መሆኑን ሊያምን ይገባዋል። መጀመሪያ እግዚአብሔር መኖሩን ልናምን ይገባል። Next በምንለምነው፣ በምንጠይቀው፣ በምንማልድበት ጉዳይ መልስ የሚሰጥ right performer እንደሆነ ሊታወቅ ይገባል። እኛ አይምሮ ውስጥ እግዚአብሔር አለ ብቻ አይደለም። ምክንያቱም ያዕቆብ ሲናገር አጋንንት እግዚአብሔር እንዳለ ያምናሉ፣ ይንቀጠቀጣሉ። በጽድቅ የሚሰራውን ስራ ግን አያምኑም፣ አይቀበሉም። እግዚአብሔር right performer እንደሆነ አይቀበሉም። ስለዚህ እግዚአብሔር አለ የሚለው ቃል ብቻም በቂ አይደለም። እግዚአብሔር በሚፈለግበት ጉዳይ ሁሉ ትክክለኛ የጽድቅ ጉዳይን የሚያደርግ አምላክ መሆኑን አስቀድሞ ሊያምን ይገባል ይላል። እግዚአብሔር መኖሩን ማመን አንድ ጉዳይ ነው። እንደገና እግዚአብሔር ይህንን ጉዳይ የሚያደርግ አምላክ መሆኑን ማመን ሌላ ጉዳይ ነው። ኢየሱስ ክርስቶስ ጌታ ነው። ብዙ ሰዎች አድራጊውን፣ ድርጊት ፈጻሚውን፣ ነገርን የሚያደርገውን ትተው ስለሚናገሩ የሚሆንላቸው ይመስላቸው። Of course የህይወት መንፈስ እኛ ውስጥ ስላለ መርሳት የለብን። አሁን ማስታወስ የምፈልገው አለ እግዚአብሔር የሚለው ነው። አዎ የምናገረው ቃል ይሆናል። Of course ይሆናል። የሚሆነው ግን እኔ ስለሆንኩ ሳይሆን እኔ ውስጥ እግዚአብሔር የሚባል መንፈስ ቅዱስ ስላለ። ኢየሱስ ክርስቶስ ጌታ ነው። መቅደም ያለበት እኛ ውስጥ ሕያው ሆኖ የሚኖር አምላክ እንዳለ ማመንና ማወቅ አለብን። So ኢየሱስ ይቀጥላል እንደዚህ ያለ፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ያልኩት ነገር ይደረጋል። አዎ እኔ የማምነው ያልኩት ነገር የሚደረገው በማምነው ሕያው በሆነው በእግዚአብሔር ነው። ስለዚህ አለ ኢየሱስ ያለው ነገር እንዲደረግለት ቢያምን ሳይጠራጠር ደግሞ ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ተወርወር ሲል የሚወረወርበት አንዱ ምክንያት የሚለውን ነገር የሚያደርግ አለ፣ አድራጊ አለ። ያ አድራጊ እግዚአብሔር ይባላል። ለዚህ ነው እኮ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ሲናገር እኔ እሄዳለሁ፣ አብ መንፈስ ቅዱስን ይልክላችኋል ብሎ፣ ነገር ግን እኔ በሚሄድበት ጊዜ አንድ የሚሆን መንፈሳዊ ስርዓት አለ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ያደርጋል። The same ማድረግ ይቻላል። ኦ በጣም የሚገርም ነው። እንዴት ነው አንድ አይነት መሆን የሚችለው? እኔ አንተን ስለመሆን አይደለም። Of course አንተ ራስ፣ እኔ አካል ነኝ። በአንተ ሆኜ ክርስቶስ፣ እኔ በእርሱ ሆኜ ክርስቶስ አካል ተደርጊያለሁ። አዎ ይሄ እግዚአብሔር ፈቃድ ነው። አዎ እግዚአብሔር ጸሎቴን እንዲሰማኝ ወስኗል። አዎ ነገር ግን ቁልፍ አለ። ምን ይላል እዚህ ጋር? እንደዚህ ይላል፣ እኔ የማደርገውን ስራ ደግሞ እርሱ ያደርጋል፣ ከዚህ ደግሞ የሚበልጥ ያደርጋል፣ ከተደረገውም በላይ ይሆናል። በጣም የሚገርም ነው። በጣም የሚገርም opportunity ነው የተሰጠን። ይሄ ትልቅ እድል ነው። ግን ቀጥሎ እንደዚህ ይላል፣ እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ፣ እርሱ ያደርገዋል፣ እሱ ያደርገዋል። ስለዚህ የምናገረው ነገር አድራጊ አለ። በእግዚአብሔር ፊት በአድራጊው አምኖ መናገር ነው። የምናገረው ነገር ስለምናገር ሳይሆን የምናገረው ነገር የሚያደርግ ስላለ ወደ መፈጸም ይመጣል። የምትናገሩትን ነገር ተጠንቀቁ። ማን እያሰባችሁ ነው የምትናገሩት? ወይኔ መሞቴ ነው ስትሉ ለምን? ጸድቄያለሁ ስትሉ በምን? በሁለቱም አቅጣጫ የምንናገረው ነገር የሚያደርግ person አለ። ጽድቄ ክርስቶስ ነው፣ የራሴ ጽድቅ የለኝም። ስለዚህ ስለ ጽድቄ ሳወራ ጽድቄን የሚገልጥ አለ ማለት ነው። እርሱ ይቆጠርልኛል። ኢየሱስ የምንናገረውን ነገር ሁሉ ለማድረግ አለ። Available ፈቃደኛ ነው። ወዶ ይሄንን ፈቃድ ሰጥቶናል። ስለዚህ ስንናገር የምንናገረው ነገር እንደሚደረግ የምናምነው አድራጊ እግዚአብሔር ከኛ side ስለሆነ፣ ወገኖች የምትናገሩትን ሁሉ ነገር የሚያደርግላችኋል ኢየሱስ ይባላል። ይወዳችኋል። የእናንተ ራስ አዳኛችሁ፣ የሕይወታችሁ ቤዛና እረኛ ነው። የምትናገሩትን እያንዳንዱን በስሙ የምትሉትን ቃል ያደርግላችኋል። ስለሚወዳችሁ